ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የፌስቡክ ጓደኞቼና ይህንን መልእክት የምትሰሙ በተለያየ አይነት ምክንያትና አጋጣሚ ይህ መልእክት የደረሳችሁ ሰዎች በሙሉ የእግዚአብሔር ሰላም ይብዛላችሁ ለማለት እወዳለሁ። ሰሞኑን እንደምናስበው ብዙ የፌስቡክ ጓደኞቻችን የእናታቸውን ፎቶ እየለጠፉ መልካም የእናቶች ቀን እያሉ እናታቸውን ሲያመሰግኑ እንመለከታለን። እግዚአብሔር ስለዚህ መልካም እድል በምድር ላይ ስለተፈጠረልን እናቶቻችንን እኛን ከእግዚአብሔር ታዘው ወደዚህ ምድር እንድንመጣ ምክንያት የሆኑን ስጋዊ እናቶቻችንን ለማመስገንና thank you ለማለት እድል ስላገኘን እግዚአብሔር እናመሰግናለን። መጽሐፍ እንደሚናገር በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ብሎ ይናገራል። እንግዲህ በሰው ልማድ እንመላለሳለን፣ ነገር ግን እንደ ሰው ልማድ አንዋጋም። ስለዚህ ይሄ በሰው ልማድ ማለት አሁን በምሳሌ ሳመጣላችሁ በሰው ልማድ ውስጥ ሆነን ነው እናቶችን እያሰብን ያለ ነው። ሰዎች ይህ ቀን ለእናቶች ቀን ተወስኗል ብለው ስላሉን ያንን ነገር እያከበርን አለ። ነገር ግን ይህንን ነገር እንዴት እንደ ሰው ልማድ ላለመዋጋት እንሞክር። ገባችሁ? እነሱ እንደሚዋጉት ስጋዊ ነገርን ብቻ እያሰብን ሳይሆን መንፈሳዊንም መረዳት እየወሰድን ከዛ ውስጥ እግዚአብሔርን የምናልቅበት፣ እግዚአብሔርን የምናከብርበትን ነገር መውሰድ እንችላለን። ትላንትና እኔም የውድ ባለቤቴን፣ በጣም የምወዳት ሚስቴን ፎቶ፣ የኔና የሚስቴን ፎቶ ከእግዚአብሔር ቃል ጋር አጣቅሼ ለጥፌ ነበረ እና አንዳንድ ሰዎች፣ እኔ በእርግጥ አላውቅም ነበረ። ከዛ በኋላ ነው ያወቅኩት። ለካ ያንን እኔና ሚስቴን ላመሰግናት፣ thank you ልላት፣ ከኔ ጋር በመሆኗ፣ ሚስቴ በመሆኗ፣ ታማኝ በመሆኗ፣ ስላሳየችኝ መልካምነት በሙሉ ላመሰግናት፣ thank you ልላት የተጠቀምኩትን መጽሐፍ ቅዱሳዊ ጥቅስ እነሱ አንዳንድ ወገኖቻችን ለማርያም ይጠቀሙታል እና ለቅድስት ለብጽዕት ማርያም የሚጠቀሙት ነገር እነሱ ያከበሯት መስሏቸው ነው። ነገር ግን እንዳላከበሯት በዚህ መልእክቴ ለማሳየት እፈልጋለሁ። እንግዲህ ስለ እናቶች እያሰብን ስላለ በዚህ ጊዜ የእናቶች ሁሉ ምሳሌ የሆነችውን ቅድስት ብጽዕት ማርያምን ማንሳት እፈልጋለሁኝ። ምክንያቱም እንደምናስባት ማርያም ልክ እንደ እናቶቻችን እንደ ሚስቶቻችን ብቻ ሳትሆን ማርያምን ከእናቶቻችን፣ ከሚስቶቻችን ወይንም ደግሞ ከምናውቃቸው ሴቶች ለየት የሚያደርጋትን የተወሰኑ አንድ ሁለት ምክንያቶች ባነሳ ደስ ይለኛል። እነዛን ነገሮች ተመልክቼ እግዚአብሔር ይመስገን የእናትነት ምሳሌ የሆነችንን፣ ብዙ ጊዜ ስለ ዘካርያስ ተሰብከን ሊሆን ይችላል፣ ስለ መጥምቁ ዮሐንስ ተሰብከን ሊሆን ይችላል፣ ስለ ተለያዩ መጽሐፍ ቅዱስ ላይ ስላሉ ሰዎች ተሰብከን ሊሆን ይችላል። ያው አንዳንድ ጊዜ ጽንፈኞች ስለሆንም አንዴ ፕሮቴስታንት ወይንም ደግሞ ማርያምን የማይወዱ ስለተባልን ስለ ማርያም ምንም አስተማሪ ነገር ብናገኝባትም ለመናገር የማንደፍር ሰዎችም አለን። ይህም ስህተት ነው። አያችሁ፣ ነገሮችን በተለያዩ አቅጣጫ ለጥጠን ከያዝናቸው ችግር ነው። ስለዚህ አሁን ገባ ብለን እንደ መጽሐፍ ቅዱስ እውነት፣ እንደ አንድ religion፣ እንደ ሃይማኖት ድርጅት ሳይሆን እንደ መጽሐፍ ቅዱስ አንድ ነገርን ለማሳየት ልሞክር። ፈጠን ብዬ ልመልከት። እኔ ለሚስቴ የጠቀስኩትን ቃል መጀመሪያ ላንብብላችሁ። ኢየሱስ ለዘላለም ጌታ ነው። ቃሉ የሚገኘው በመጽሐፈ ምሳሌ ምዕራፍ 31 ላይ ነው። እናንተ ምዕራፍ 31ን ሙሉን ልታነቡት ትችላላችሁ። እኔ ግን ከቁጥር 28 ጀምሬ ብቻ አነብላችኋለሁ። ልጆቿ ይነሳሉ፣ ምስጋናዋንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመስግኗት ብሎ ይናገራል የእግዚአብሔር ቃል። እዚህ ክፍል ላይ እንደምትመለከቱት መጽሐፈ ምሳሌ ላይ የተጠቀሰችው፣ በምዕራፍ 31 ላይ የተጠቀሰችው ሴት መልካም ሴት ነች። በጣም ጥበበኛ ሴት ነች። በማለዳ ተነስታ ለቤቷ ሰዎች በሙሉ ምግብን የምታዘጋጅ ሴት ነች እና ይቺ ሴት ጥሩ ምሳሌ ነች። ለሚስቶች ጥሩ ምሳሌ ነች። ለእናቶች ጥሩ ምሳሌ ነች። ኢየሱስ ለዘላለም ጌታ ነው። ይህንን ጥቅስ ማንሳት ግድ ይለናል። የእናቶችን ቀን ልናከብር ስላለ መጽሐፍ ቅዱስም ስለሚደግፈን፣ አያችሁ፣ ምንም በሰው ልማድ ብንመላለስም እንደ ሰው ልማድ ግን አንዋጋም ያልኳችሁ ለዛ ነው። እነሱ የወለደን ሴት በሙሉ ሊሆን ይችላል እናት የሚሉት። እናትነት ግን ልብን የሚጠይቅ ነገር ነው። መውለድ ብቻ ሳይሆን ልብም አለበት። በማለዳ ተነስታ የቤቷን ሰዎች የምትመግብ፣ መልካምን ነገር ሁሉ የምታደርግ፣ እናንተ ክፍሉን ሄዳችሁ መመልከት ትችላላችሁ። በጣም የተባረከች ሴት ነች። ኢየሱስ ለዘላለም ጌታ ነው። ይቺ ሴት እንደምትመለከቷት ልጆቿ ልጆቿ ይላል ቁጥር 28 ላይ፣ ልጆቿ ይነሳሉ ምስጋናዋንም ይናገራሉ ይላል። ልጆቿ ተነስተው ምን ይላሉ? ምስጋናዋንም ይናገራሉ። እቺ ብርቱ እናት ነች፣ ብርቱ ሴት ነች። ትጋቷ የተገለጠ ነው። ስለዚህ እቺ ሴት በጣም እናመሰግንሻለን፣ thank you ይሏታል ማለት ነው እንጂ worship ያደርጓታል ማለት አይደለም። አያችሁ፣ worship ማድረግና thank you ማለት የተለያዩ ነገሮች ናቸው። Thank you አንዳንድ ጊዜ ወደ አማርኛችን ሲገለበጥ እግዚአብሔር ይስጥልኝ ሊሆን ይችላል። አያችሁ፣ እግዚአብሔር ይስጥልኝ፣ God bless you, thank you so much ምናምን ማለት ተገቢ ነው። ገባችሁ? አምልኮ ግን ለእግዚአብሔር ነው። እናትን ለሰጠን፣ መልካም እናትን ለሰጠን፣ መልካም ሚስትን ለሰጠን ለእግዚአብሔር አምልኳችንን እናቀርባለን። ስለዚህ ይቺ ሴት በጣም ትጉ ሴት ነች፣ ልትመሰገን የሚገባት። ባሏ ራሱ በሸንጎ ፊት ያመሰግናታል ይላል። ባሏ የእጆቿ ስራ ያመሰግኗታል። ለባሏ የምትሰፋው ልብስ አላት። በጠዋት ተነስታ ምግብን ታሰናዳለች። ስለዚህ ይቺ ሴት የተባረከ ሴት፣ ወገኖቻችን፣ ውድ ሚስቶቻችንና እህቶቻችን እንዲሁም እናቶቻችን ከዚህች ሴት ልትማሩ ይገባል ብዬ እላለሁ። ምክንያቱስ ይቺ ሴት መልካም ሴት ነች። ማርያም ጋር ልውሰዳችሁ። ማርያም መልካም ሴት፣ ትጉ ሴት ብቻ ሳትሆን ኢየሱስ ክርስቶስን ለመውለድ ነፍሷን ለሰይፍ አሳልፋ የሰጠች ነች። አያችሁ፣ የእሷ ዋጋ የከበረ ነው ብዬ ለመናገር እደፍራለሁ። እንደ እናቶቻችን፣ እንደ አባቶቻችን ወይንም ከኛ በፊት እንደነበሩ ትውልዶች አይደለችም ማርያም። ልዩ ነገር የተገኘባት። አባቶቻችን እኛን ለመውለድ ዋጋ ከፍለው ሊሆን ይችላል። እናቶቻችን እኛን ለመውለድ ዋጋ ከፍለው ሊሆን ይችላል። ነገር ግን በልዩነት ለእሷ የመጣው መልእክት አንድን ቃል ብቻ ልናገርና ወደ ማጠቃለያ ልምጣ። ኢየሱስ ለዘላለም ጌታ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ እንደዚህ የሚል ቃል እናገኛለን። ከ33 ጀምሬ ያነብላችኋል። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምን እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቂያቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። አያችሁ፣ ኢየሱስ ለዘላለም ጌታ ነው። እኛ እያወራን ያለነው ስለ መልካም እናትነት፣ ስለ ትጉ እናትነት ነው። ነገር ግን ማርያም ኢየሱስ ክርስቶስን ስትወልድ በሱ ላይ የሚነገሩት ትንቢቶች አስደንቋቸው ምን አይነት ሰው ነው፣ ምን አይነት ልጅ ነው የወለድነው እያሉ ሲገረሙ ሳሉ ስምዖን ኢየሱስን ከነሱ ተቀብሎ እግዚአብሔር ሆይ፣ አሁን ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም ታሰናብተዋለህ ብሎ ከተናገረ በኋላ የሚሆነውን ነገር ለመውደቃቸው፣ ለመነሳታቸው፣ ለእንደዚህ ለእንደዚህ ምክንያት ይሆናል ብሎ ከዘረዘረላት በኋላ እሷ ሕይወት ጋር ይመጣል። በአንቺ ነፍስ ግን ሰይፍ ያልፋል አላት። አያችሁ፣ ማርያምን ስትመለከቷት በመጀመሪያ ደረጃ ከሷ በፊት ያልተሰማን ታሪክ፣ ከሷ በፊት ያልተደረገን ታሪክ በእግዚአብሔር ተነግሮላት እሺ የእግዚአብሔር ባሪያ እንደ ቃል ይሁንልኝ ብላ የተቀበለች። በእስራኤል ልማድ መሰረት አንድ ሴት ሳታገባ ካረገዘች ልትወገር፣ ልትገደል ትችላለች። በዚህም ምክንያት ነው ዮሴፍ ሳታገባው እንዳረገዘች ባወቀ ጊዜ ጻድቅ ነበረና ሳይገልጣት ሊተዋት ፈለገ ይላል። ነገር ግን የእግዚአብሔር መልአክ እንዳስጠነቀቀው መጠን ሁላችሁም ክፍሉን ታውቃታ ተመልሶ ከሷ ጋር ሆነ። አያችሁ፣ ነገሩን ሁሉ ስትመለከቱት ማርያም ኢየሱስን ለመውለድ የከፈለችው ዋጋ በነፍሷ ላይ ሰይፍ እንደሚያልፍ መጽሐፍ ቅዱስ ይናገራል። ይቺ መልካም ሴት ለብዙ እናቶች ምሳሌ ነች። ለብዙ ለብዙ እህቶቻችን፣ ለብዙ ሚስቶቻችን ምሳሌ የምትሆን ነች። ስለዚህ ወገኖቼ፣ የማርያምን ዋጋ ያከበርን መስሎን ዝም ብለው የራሳቸውን ኑሮ ለማስተካከል ከሚኖሩ ሴቶች ጋር እንዳንደምር በጣም በትህትና ልጠይቃችሁ እፈልጋለሁ። ማርያም ዋጋዋ የከበረ ነው። የእናቶች ምሳሌ ነች። ዋጋ ሰጥታለች። ራሷን ነፍሷን የሰጠችው። ብዙ ትጉ ሴቶች ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ሊሰጡ ይችላሉ። ነፍስን የሚሰጥ ማንነትን ግን ከማርያም ውጪ ሌላ ስፍራ ላይ አንመለከትም። ስለዚህ ነፍሷ ላይ ሰይፍ አልፎ በመከራ፣ በጭንቅ፣ በብዙ ጣር አልፋ ኢየሱስ ክርስቶስን ለመውለድ ችላለች።